ወደፊት ይጽደቅ፣ ለእያንዳንዱ እከፍል ዘንድ ዋጋው ከኔ ጋራ ነው ያለው። እውነት ነው፣ የሚከፈለን ከእግዚአብሔር ነው። ግዴላችሁም፣ ሰው በማማት ጊዜ አታበላሹ። የሰውን ጉዳይ በማመላለስ፣ ስለ ሰው በማሰብ፣ ስለ ሰው በመናገር ጊዜያችሁን አታባክኑ። የሁሉንም ልብና ኩላሊት የሚመረምር እርሱ ነው። የሁሉንም ሐሳብ። በዚህ እኮ ነው በወንጀልና በመንፈሳዊ ዓለም የሚለያየው፣ በዚህ ነው። ወንጀል ሰው የሚቀጣው የሕግ ተማሪ ስለሆንኩኝ ስላደረገው ነገር ነው። ሰው በማሰቡ አይቀጣም። ሐሳብ ሩቅ ነው፣ አይደረስም። አሁን እኔ ምን እንደማስብ ታውቃላችሁ? አሁን እዛ ውስጥ ቆማችሁ እኔን ብትሰድቡኝ ሐሳባችሁ ውስጥ ስድብ ቢገባ ማን ያረጋግጥልኛል? ሰድበውኛል ብዬ እንዴት አያል? በየትኛው expert በየትኛው ላቦራቶሪ ይመረመራል? የእግዚአብሔር ግን እንዲህ አይደለም፣ በሐሳብ። ለዚህ እኮ ነው አባቶችም ሲናዝዙ ምንድን ነው የሚሉት? በሐልዮ ነው እንዳላበላሸው ብዬ ነው። አዎ፣ በሐልዮ፣ በገቢር እና በምንድን ነው? በነቢብ፣ በመናገር፣ በማሰብ፣ በስራ። የእግዚአብሔር ቅጣት ሐሳብ አለበት። ልብ በሉ። ብዙ ጊዜ እግዚአብሔር እውነተኛ ዳኛ ነው። ባሰብነው ነገር ይቀጣናል። በተመኘነው ነገር፣ ባቀድነው ነገር ሕግ ግን አይቀጣንም እስካላደረግነው ድረስ፣ እስካልተናገርነው ድረስ ስድብ በማሰባችን አንቀጣም። ግድ የላችሁ። ሰው ለመግደል ብናስብ ስላሰብን አንቀጣም። ካደረግነው ነው ዋጋ የሚሰጠው ሕግ። እግዚአብሔር ግን ባሰብነው ነገር ይቀጣናል። ሐሳብን ሁሉ የሚመዝን፣ ልብና ኩላሊትን የሚያጠነጥነውን ሁሉ የሚመረምር ልዑል አምላክ እያለ በሰዋዊ ነገር አንዳኝ። ግድ የላችሁም። ሁሉን ለእግዚአብሔር ስጡት። Oromoon yoo makmaaku kaleessa isinii makmaakeeraa miti taa'an taa'uudha kaatan kaachuu malee suksukni maali jettee qilleentiin isiniin jedheera. ካጨበጨቡ ምን ማድረግ ነው? ማጨብጨብ ነው። ከተው ደግሞ ሰይጣን ጥበበኛ ነው። ምን እንደሚያደርግ ታውቃላችሁ? አንዳንድ ጉባኤ ላይ ሄድና ኢየሱስ ጌታ ነው ሃሌሉያ ይባልና ሰዎቹ ሃሌሉያና ኢየሱስ ጌታ ነው አሜን በተባለ ቁጥር ይሄንን ሙሉ ቀን ሲሉ ይውላሉ። ሲመለሱ ባዶ እጃቸው። የእኛም ጉባኤ ጋር እልልታ ሰይጣን ብልጣለቀለቅ ይቀዳል እኮ፣ ከሆነበት ይቀዳና ይመጣና እዚህ በጭብጨባና በእልልታ ምን እንደተባለ ሳይሰሙ አንዳንድ ሰዎች አጨብጭበው እልል ብለው ይሄዳሉ። እግዚአብሔር እንዲህ ከመሆን ይጠብቀን። አጨብጫቢዎች አትሁኑ። ዋናው ነገር የእኛ ስራ እግዚአብሔርን ማወቅ ነው። በደንብ ያዙ፣ ግድ የላችሁም። ዛሬ ሚዛኑ እጃችን ላይ ነው ያለው። የደብረ ዘይት ቀን የሙግት ቀን ናት። የደብረ ዘይት ዕለት ሁለት ነገሮችን የምንለይበት ቀን ነው። ወይ መንፈሳዊነት ወይ ስጋዊነት፣ ወይ የእግዚአብሔር ወይ የአጋንንት፣ ወይ የብርሃን ወይ የጨለማ የምንሆንበትን ነገር የምንቆርጥበት ነው። ሰይፍ እሰጣችኋለሁ እኮ ነው ያለው እግዚአብሔር። እኛ የምንቆረጥበት ሰይፍ የእግዚአብሔር ቃል ነው። ዓለማዊ ሰይፍ የሚቆርጠው ስጋችንን ነው። የእግዚአብሔር ሰይፍ ግን እውነትን ከሐሰት የሚለይ፣ ስጋዊውን ነገር ከመንፈሳዊው፣ የእግዚአብሔርን ከአጋንንት የሚለይ ስለሆነ መለየት ያለብንን በእግዚአብሔር ቃል ሚዛናዊ በሆነው በአእምሯችን ውስጥ እንዳኛለን። በዚህ ቀን ኢየሱስ ክርስቶስ መምጣቱን የምናስብበት ቀን ነው። አዎ ይመጣል። ማራናታ ብለው እንደሚጠራው በመጽሐፍ ቅዱስ ውስጥ ኢየሱስ ሆይ ና ብለነዋል። ሲመጣ ግን ማንን ነው የሚዳኘው? የት ነው የእኛ ቁመት? ከቀኝ ወይስ ከግራ? ከደጋጎች ወይስ ከክፉዎች? ከአማኞች ወይስ ከኢአማኞች? በእምነት ውስጥ ያለን ሰዎች እንዳንከስር፣ እኛም ጥቂቶች ነን። እኛም ካልጸደቅን ማን ይጸድቀናል? እስኪ እንሟገት። እኛ መንፈሳዊ ሳንሆን፣ እኛ የክርስቶስ አምባሳደር፣ የክርስቶስ ልጆች፣ ወራሾች ሆነን ያችን መንግሥተ ሰማያት ማን ይወርሳል? እኛ እዚህ ምድር ላይ እንጋፋለን፣ በሰማይ እኮ ሀገሩ ሰፊ ነው። እኛ በትንሽ ነገር እንናቆራለን። እግዚአብሔር የሰራልን እንዴት ያማሩ ግንቦች አሉት። በዮሐንስ ወንጌል ምዕራፍ 14 ላይ የሰራልን ትልቅ ቤት አለን ምዕመናን። እግዚአብሔር በደሙ የሰራልን ቤት አለን። አንጋፋ፣ በቋንቋ ምክንያት አንለያይ። ያንንም ሁሉንም እናድነው። የእግዚአብሔር ቤት አይጠበንም። የእግዚአብሔር ቤት አያንሰንም። የእግዚአብሔር ቤት ለሁሉ እርስ በርሳችን እንደጋገፍ፣ እንተቃቀፍ። በሰሜንም በደቡብም በምዕራብም በምስራቅም ዓለምን ሁሉ የሚያኖር እግዚአብሔር ለእኛ የመኖሪያ ቤት እኮ ሰርቶልን ይጠብቀናል። እኛም ካልጸደቅን፣ እኛም ካልቆረብን ማን ሊቆርብ ነው? ማን ሊገባ ነው? ለእኛ በደሙ የሰራልን ቤት እግዚአብሔርን ለምን ውሸታም እናደርገዋለን? እኛም ከሰዎች ጋር ተጋፍተን፣ እኛም ከአሕዛብ ጋር ተደምረን ጉዳዮቻችን አሕዛባዊ መልክ ለምን ይኖራቸዋል? እባካችሁ ዛሬ ያለው የፍርድ ቀን ላይ ነው። አሁን ያለነው ዕለተ ምጽአት በምትታሰብባት በዘካርያስ 14:4 ላይ ክርስቶስ እመጣለሁ ይመጣል ተብሎ ትንቢት በተነገረባት ዕለት ላይ ቆመን አንገፋፍ። የእግዚአብሔር መንግሥት ለሁሉ ይበቃል። የእግዚአብሔር ቤት ለሁሉ ሰፊ ነው። በምድራዊ ትንሿ ነገር ላይ ሳንታመን በሰማይ መታመን አንችልም። ዛሬ ወደዚች ምድር መግባት ያልቻልን፣ ወደ ምድራዊቷ ኢየሩሳሌም መሰብሰብ ያልቻልን በሰማይ ይከብደናል። ስለዚህ ሁላችንም ወደ ክርስቶስ ወደ እውነተኛው ፍርድ ወንበር ስለምንመጣ እባካችሁ ዋንን ሰማያዊ ቤት አስበን ከኃጢአት ያለንን ኅብረት እናቋርጥ። ከክፋት፣ ከምቀኝነት፣ ከመገፋፋት፣ እግዚአብሔር ከሚጸየፋቸው ኢ ክርስቲያናዊ ስራዎች ሁሉ እንውጣ። ዝሙት የኛ አይደለም፣ አያምርብንም። ነፍስ ግድያ የኛ አይደለም፣ አያምርብንም። መቀናናት የኛ አይደለም፣ አያምርብንም። ክፋት፣ ቅናት፣ ተንኮል፣ ምቀኝነት የሥጋ ጠባዮች የኛ አይደሉም። ባለቤት ላለው ነገር ለምን ስራ እንፈታለን? ጉዳዩ ባለቤት ባለው ጉዳይ ላይ ለምን እንጣላለን? ለክፋት አባቱ አለ እኮ፣ ለመግደል አባቱ አለ፣ ለምቀኝነት ሰው ለመጥላት አባት አለው። የዲያብሎስን ስራ ለምን እናግዘዋለን? እኛ የመንፈስ ቅዱስን ስራ እንስራ። እኛ መንፈሳውያን ነን፣ የክርስቶስን መልእክት የተሸከምን ሰዎች። እባካችሁ የአጋንንት ጉዳይ አስፈጻሚ ነው። የአጋንንት ቢሮ፣ የአጋንንት ስራ አስኪያጆች ሳይሆን አጋንንታዊ የሆነውን ስራ ከአእምሯችን ከሐሳባችን አውጥተን ፍጹም የሆነውን የእግዚአብሔር የሆነውን ስራ እንስራ። በዚህ ቀን ሁለተኛው ይሄ። ሶስተኛው በማቴዎስ ወንጌል ምዕራፍ 24 ላይ የተነገረውን ቃል እናስብ። በደብረ ዘይት ቦታ በደብረ ዘይት ዕለት የተነገረው የማቴዎስ ወንጌል ምዕራፍ 24 ላይ ያለው ኃይለ ቃል በደብረ ዘይት የተከናወነው ይሄኛው ነው። በደብረ ዘይት ተራራ ላይ ከደቀ መዛሙርቱ ጋር ሆኖ ክርስቶስ የዓለምን መጨረሻ መቼ ይሆናል ብለው ጠየቁት። ቀኑን ሳይሆን ምልክቱን ነገራቸው። በዓለም መጨረሻ ይሄ ይሆናል አላቸው። በዚያን ጊዜ ሐሰተኛው ክርስቶስ እንደሚነሳ፣ ሐሰተኛ ነቢያቶች እንደሚቆጠሩ፣ ሐሰተኛ ነቢያቶች ብቻም ሳይሆን በምድር ላይ የሚኖረውን የፍቅር መቀዝቀዝ፣ የምድር ላይ ያለውን ሁከት፣ የሚኖረውን ሕዝብ ከሕዝብ ጋር፣ መንግስት ከመንግስት ጋር የሚከሰቱትን ክስተቶች ሁሉ እያንዳንዳቸውን ነገራቸው። የቀረ ነገር ምንም የለም። እሱ ከተናገረው እኛ ያየነው ምስክር መሆን እንችላለን። ያኔ በሩቅ ሆኖ ነው የነገራቸው። ዛሬ ግን እኛ ዕለት ዕለት ውስጥ የምንኖረው ኑሮ ነው። ያኔ በንግግር ነው የሰሙት። ዛሬ እኛ በድርጊት እያየነው ነው። ከማየትና ከመስማት የቱ ይበልጣል? Kamtu irra caala laaluudhaa fi dhaga'u? ለምስክርነት ሰው የሚበቃው እኮ ያየ ሰው ነው ወይስ የሰማ ነው? ያየ ነው እንጂ የሰማማ የሰሚ ሰሚ እኮ ነው የሚሆነው። ተቀባይነቱም ዋጋ ያጣል። እኛ ያየን ሰዎች ነን። የዓለምን መጨረሻ ይሄ ቃል የተነገረበት ቀን ላይ ነው ያለነው። ስለዚህ በማቴዎስ ወንጌል ምዕራፍ 24 ከቁጥር 1 ጀምሮ ቅድምም በቅዳሴው ላይ እንደሰማችሁት ማንም እንዳያስታችሁ ተጠንቀቁ። የማስጠንቀቂያ ቃል የሰማንበት ዕለት ነው። ማንም የተነገረው የሚያስቱን ሰዎች እነማን እንደሆኑ ስለማናውቃቸው ማንም ይሁን ማን እንዳያስታችሁ ተጠንቀቁ ነው የተባለው። ማንም ነው ያለው። ትልቅ ትንሽ ሊሆን ይችላል። አዋቂ አላዋቂ ሊሆን ይችላል። ሀብታም ድሃ ሊሆን ይችላል። ወንድ ሴት ሊሆን ይችላል። አይታወቅም። ጥቁር ቀይ ሊሆን ይችላል።
እንዳያስታችሁ ተጠንቀቁ። ማን የሰማይ መላእክትም ቢሆኑ በምድር ያለ ማንም ሰውም ቢሆን እንዳያስታችሁ ተጠንቀቁ። ሁልጊዜ በጥንቃቄ ነው። ጥንቃቄ ሁልጊዜ ያድናል። ጥንቃቄ ያድናል፣ ያተርፋል። ጥንቁቅ ነው ክርስቲያን፣ አይዝረከረክም። በተገኘው ነገር ሁሉ አይወሰድም። እንደ ጎርፍ ውሃ አይነዳም። ነገሮቹን በሚዛን በእግዚአብሔር መንፈስ ቅዱስ እርዳታ ይመረምራል። ሌላው ለመከራ አሳልፎ ይሰጧችኋል የተባለ ለመከራ ዝግጁ መሆን አለብን። ክርስቲያን ከሆንክ፣ እውነተኛ አማኝ ከሆነን ክፉ ነገር ለምን ይነካኛል አንልም። በክፋት ውስጥ እግዚአብሔር መንገድ አለ። የክርስቶስ የሆኑ ሰዎች የክርስቶስን ማንነት ነው የሚወርሱት። ክርስቶስ እኔን አሳልፈው እንደሚሰጡኝ፣ እኔን ለመከራ ከሰጡኝ እናንተንም ደግሞ እንዲሁ ይሰጧቸዋል። የወረስነው የኢየሱስ ክርስቶስን ስም ነው። እኛ የኢየሱስ ክርስቶስ ነን ካልን መከራ አይንካን ማለት ሁለት የማይጣጣም ነገሮች እያጣጣምን፣ ሁለቱን ነገሮች አንድ ላይ እየወደድን አይቻልም። ለመከራ አሳልፈው ይሰጡናል። አዎ፣ በመከራ ውስጥ ግን እግዚአብሔርን እናየዋል። እንደ እስጢፋኖስ ሰዎች ከላይ ድንጋይ እያዘነቡብን፣ እኛ የሰማይ መስኮት ተከፍቶ እግዚአብሔርን እናየዋል። መንፈሳዊነት ይሄ ነው። እንዴት እንዲህ ተባልኩ፣ እንዴት እንዲህ ተነካው እያልን የምንፎክር ከሆነ ሰይፍ የሚያነሳ በሰይፍ ይጠፋል። ማንንም የምናሸንፈው በመንፈስ ቅዱስ ነው። ሳንዋጋ የሚረታልን አምላክ አለን። ሳንንቀሳቀስ ድል እናደርጋቸዋለን። የሰናክሬምን ሰራዊት ማንም ሳይዋጋ በነበረበት ነው ያስቀረው። እግዚአብሔር አቅሙ ብዙ ነው። ባካችሁን በእኛ ጫማ ልክ እግዚአብሔርን አትለኩት። በእኛ አቅም እግዚአብሔር አይለካም። እስከ መጨረሻው የሚጸና እርሱ ይድናል። ወገኖቼ፣ ይህ ቀን የጦርነት ቀን፣ ደብረ ዘይት የተነገረውን እውነት ከሰማን የጦርነት ቀን ነው። ሰይጣን የእግዚአብሔር የሆኑትን ልጆች ሊወስድ የሚነቃቃበት የሚሰራበት ቀን ነው። ይህ ቀን ለዚህ ነው እኮ ክርስቶስ የእሱ እስከ መጨረሻው የሚጸና ይድናል ያለው። እስከ መጨረሻ የሚጸና ነው የሚድነው። ትግል አለ ማለት ነው። ግብ ግብ አለ ማለት ነው። ሰይጣን ራሱን የብርሃን መልአክ መስሎ እኔ ገብርኤል ነኝ እያለ ገጠር ያሉ ወገኖቻችንን ያታልላል። ከተማ ሲመጣ ደግሞ እኔ ኢየሱስ ነኝ ይላል። ውሸቴን ነው? አልገጠማችሁ? Manni ayyaanaa jiru naannoo kana manni qaalluu hin jiru የለም እንዴ? አለ እንዴት የተባረከ ሀገር ነው። የለም አለ ጠንቋይ የለም አለ። ጠንቋይ መች መች ነው የሚሸቀለው? ካያችሁ መች መች ነው መንፈሱ የሚወርደው? Ayyaanni sun yoom dalagama yoo yaadatan? Gaafa Mikaa'elaati nan sobee gaafa Maaramiiti gaafa ብልጥ እኮ ነው ሰይጣን። ልክ እንደኛ እሱ ሞኝ መሰላችሁ እንዴ? ሌላ እኔ ሰይጣን ነኝ ብሎ እንዲመጣ ትጠብቁታላችሁ? በሌላ ፕሮቶኮል በሌላ ማንነት አይመጣም። ሰይጣን ጥበበኛ ነው። የማርያም ቀን ayyaana Maariyaamiiti jedhee bu'ame የማርያም መንፈስ ነው ይልና ይመጣል። አሁን አሁን ደግሞ የአርሴማ ነኝ ማለት ጀምሯል። ብልጥ ነው ያለውን condition እኮ ነው የሚጠብቀው። ይሄ ገጠር ነው። ከተማ ሲሆን ደግሞ ሱፉን አሳምሮ ከረባቱን ለብሶ በማን ስም ይመጣል ማለት ነው? ማሊያ ይቀይርና በኢየሱስ ማሊያ ነው እኮ የሚጫወተው። ልብ በል፣ ሁልጊዜ እኔ ኢየሱስ ነኝ፣ የኢየሱስ አምባሳደር ነኝ ብሎ የሚነግዱ ሰዎች፣ በነቢያት ስም የሚነግዱ የነቢያትን ዋጋ ሊቀበሉ ሳይሆን ነቢያትን ሐሰተኞች ነቢያት ሆነው እንዲመጡ የተጠሩ ናቸው። ተጠርተዋልና ሊሆን ግድ ነው ተብሏልና የእግዚአብሔርን ቃል ማስተባበል አንችልም። እኛ ግን ከዛ ውስጥ መውጣት እንችላለን። እኛ ከዛ ለመዳን ነው መጠንከር ያለብን ምዕመናን። በዚህ ዕለት አምላካችን ኢየሱስ ክርስቶስ ከነገረን እስከ መጨረሻ የሚጸና እርሱ ይድናል። ለመዳን ደግሞ ከሰይጣን ጋር የሚኖረውን ጦርነት ማሸነፍ፣ ከፍቃደ ሥጋ ጋር ያለውን ጦርነት ማሸነፍ፣ ከዓለማዊ አምሮት ጋር የሚኖረውን ጦርነት ማሸነፍ። የተሸነፈ የድል ዋጋ አይሰጠውም። ድል ለነሳው ከሕይወት ዛፍ እና በብርሃን መካከል ያለውን ልዩነት እኔ ልነግራችሁ አልፈልግም። እናንተም ራሳችሁ ዕለት ዕለት አላይም፣ አልሰማም፣ አልፈልግም ካላልን በስተቀር ሁላችንም ዓይናችንን እስካልጨፈንን የሚታዩ ብዙ እውነቶች አሉ።
ስለዚህ ወደ መንፈሳዊ ሕይወታችን ወደ እውነተኛው ማንነት እንምጣ። ከእውነተኛው እውነት ከእውነተኛው እምነት ሰይጣን ሊያስወጣን ያለውን የሌለውን አቅሙን ሁሉ ተጠቅሞ በእኛ ላይ ጥይቱን እያርከፈከፈ ነው። እጅ እንዳትሰጡ። የእግዚአብሔርን መንጋ እንሰብስብ። የተበተኑትን ለእግዚአብሔር መንግሥት እናብቃ። ይህ ቀን የኢየሱስ ክርስቶስን መምጣት የምናስብበት ቀን ነው። ኢየሱስ ክርስቶስ በዚህ ዕለት ያስተማረውን ትምህርት የምናስብበት ቀን ነውና እባካችሁ ሽሽታችሁ በክረምት እንዳይሆን የተባለውን አስቡ። ለሚያጠቡትና ለእርጉዞች ወዮላቸው የተባለውን አስቡ። ኃጢአትን የምታጠቡ ክፋትን ያረገዛችሁ ሰዎች ከዚህ በኋላ ይጨንግፍ። በውስጣችሁ ያለው ክፋት፣ ምቀኝነት፣ ዘረኝነት ይውጣ። አሁን እኛ የምንይዘው በውስጣችን በልባችን የምንሸከመው የኢየሱስ ክርስቶስን ሥጋና ደም ነው። ከዚህ በኋላ እኛ የምናጠባው ቅድስናን ነው። ትህትናን፣ ትዕግስትን፣ ፍቅርን ነው የምንንከባከበው። ማጥባት መንከባከብ ነው። የምትንከባከቡት ደግነት ይሁን። የምትጠብቁት መንፈሳዊነት ሕይወታችሁን የሚጠቅመውን ነገር አድርጉት ነው ያለን። በክረምት አይሁን፣ ዘር በማይዘራበት አሸት በሌለበት አዝመራ በሌለበት ሰዓት እግዚአብሔር አይምጣባችሁ። ሳትዘጋጁ ሞት እንዳይወስደን ሁላችንም እንጠንቀቅ። ዛሬ ዕለተ ምጽአትን ያሰብንበት ቀን ነው። ዛሬ ቢመጣስ በሉና እስኪ ለሕሊናችሁ ንገሩት። አሁን ቢመጣ ምን እንሆናለን? የት ጋ ነው የኛ አድራሻ? የት ጋ ነው የኛ ቤት? የት ጋ ነው የኛ ሕይወት? ማንነታችን የሚቀመጥበት ቦታ እስኪ ወንበራችሁን ፈልጉ። የት ጋ ነው የምንቆመው? ይሄንን ሚዛን ሕሊናችን ውስጥ እናስቀምጥ። መምጣት ምን ጊዜ እንደሆነ አይታወቅም። ክርስቶስ አሁን በሞት ሊወስደን ይችላል። አሁን በተባለውን በሽታ ካነበብነው እኮ እሱ ራሱ መጽሐፍ ነው። አሁን በዘመናችን የተከሰተውን ክስተት እንኳን ከተረጎምነው እሱ ራሱ ወንጌል እኮ ነው። ምዕመናን፣ ከዚህ በኋላ ምን እንጠብቃለን? የእግዚአብሔር የሆኑ ሰዎች ለእግዚአብሔር እንዘጋጅለት፣ እንዋደድ፣ በፍቅር እንኑር፣ አንገፋፋ። እኛም በስተን እኛም ብዙ ሆነን እንጣላለን። እኛም በዛንና ጠበበን ወይ? የኢየሱስ ደብር ጠበበን፣ የመድኃኔዓለም ጠበበን፣ የጊዮርጊስ ጠበበን ወይ? ምዕመናን እባካችሁ አትገፋፉ። በፍቅር በአንድነት ሆነን በቤቱ እግዚአብሔር አባታችን ሲመጣ ኑ እናንተ አባቴ ብሩካን የሚል ድምፅ ነው። ክርስቲያንነት ሂደት ነው። Christianity is process። ክርስቲያንነት በአንድ ቀን ተሰርቶ የሚያልቅ ጀብድ አይደለም። እንዳትሞኙ አደራችሁ። ክርስቲያን ሂደት ነው። አንተ የአባቴ ብሩካን የሚለውን ድምፅ እስኪሰማ ድረስ መንፈሳዊነት ከማንም ሰው መራቅ የለበት። አይዟችሁ ያላችሁ ሰው ካለ ተዘናግታችኋል። እናንተ የሆነ ነገር ያደረጋችሁ ቀን የጨረስን ከመሰላችሁ ተሳስተናል። ክርስቲያንነት አያልቅም። ግዴላችሁም። በሕይወታችሁ ዛሬ በደብረ ዘይቱ ላይ ቆመን በዘይቱ ተራራ ላይ ሆነን እውነተኛውን ዘይት እንቀባ። በእውነተኛው ዘይት ሞገሳችን የሆነውን የእግዚአብሔርን ቃል ሰምተን ለመዳን ልንዘጋጅ ይገባናል። እኔ በመጨረሻ የማስተላልፈው ደብረ ዘይትን ከብዙ አቅጣጫ ይዋት፣ ከብዙ angle ፈትሹት። ዝም ተብሎ በዓል ማክበር፣ ከበሮ መምታት፣ መዘመሩ ብቻም ሳይሆን እኛ የሌለንበት እኛ የከሰርንበት ከሆነ በዓል ማክበር ለምንድን ነው? ሁል ጊዜ በበዓሉ ላይ እኛ እንክበር፣ በበዓሉ ላይ እኛ ከፍ እንበል፣ መንፈሳዊ ሕይወታችን ከፍ ይበል። መንፈሳዊ ወደ ተራራው እንምጣ። ተራራ መንፈሳዊ ልዕልና ነው። ወደ መንፈሳዊ ልዕልና ወደ መንፈሳዊ እድገት ከመጣን በእውነት በዓሉ የኛ ነው። አለበለዚያ በዓል አክባሪ ሆነን እንዳንቀር ያስተማረን የመከረን ልዑል አምላክ ስሙ የተመሰገነ ይሁን።